የእኛን መገለጥ ይጠብቃል። ወጣቶች ለዓለም ችግሮች መፍትሄ ሰጪ፣ በጨለማ ላይ ብርሃንን የሚገልጡና ተጽዕኖ ፈጣሪ መሪዎች እንዲሆኑ የሚያስችል መመሪያ። ደራሲ ሀና ኃይሉ አሰፋ፣ ትርጉም ምህረት ማስረሻ፣
ተራኪና ቅንብር ሜሊ ተስፋዬ።
ፍጥረት የእኛን መገለጥ ይጠብቃል። ከምዕራፍ 9 የቀጠለ። በኢየሱስ ላይ እንጂ በችግሩ ላይ ትኩረት አለማድረግ። በውስጣችን ጎጂ ስሜቶች መሰማት ጀመሩ ማለት ትኩረታችን በኢየሱስ ላይ አይደለም ማለት ነው። አንድን ችግር እንደማይፈታ፣ መወጣት እንደማንችል ወይም ከኛ ችሎታ በላይ እንደሆነ አድርገን መመልከት ጀምረናል ማለት የሆነ ቦታ ላይ ከኢየሱስ ክርስቶስ ይልቅ በጉዳዩ ላይ ትኩረት አድርገን ነበር ማለት ነው። ኢየሱስ ለጴጥሮስ ያስተማረው ይህንን ነበር። ጴጥሮስም መልሶ
ጌታ ሆይ፣ አንተስ ከሆንህ በውሃ ላይ ወደ አንተ እንድመጣ እዘዘኝ
አለው። እርሱም አለው።
ና
ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ
ጌታ ሆይ አድነኝ
ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና
አንተ እምነት የጎደለህ ስለምን ተጠራጠርህ?
አለው። ማቴዎስ 14 ከ28 እስከ 31። ጴጥሮስ ጀልባዋን ለቆ ሲወጣ እምነቱ ሙሉ ነበር። ኢየሱስ እንዲያደርግ ስላዘዘው ልክ እርሱ እንዳደረገው ቢያደርግ በውሃ ላይ መራመድ እንደሚችል እርግጠኛ ነበር። ሆኖም ልክ ጴጥሮስ ትኩረቱን ከኢየሱስ ወደ ነፋሱ እንደቀየረ መፍራት ጀመረ። ከዚያም መስጠም ጀመረ። ከክርስቶስ ይልቅ በሚገዳደረን ሁኔታ ላይ ትኩረታችንን ስናደርግ ሁኔታው ከአምላካችን ይልቅ ግዙፍ መስሎ የመቅረብ አዝማሚያ ያለው። በጎጂ ስሜት ጥምጥም ውስጥ እንዳንገባ ከፈለግን ትኩረታችን በክርስቶስ ላይ ይሁን። ከሁኔታው ይልቅ አምላካችን ምን ያህል እንደሚበልጥ እናስብ። በክርስቶስ የተሰጠንን ስፍራ እናስታውስና ራሳችንን ከሁኔታዎችና ከገጠመኞች በላይ አድርገን እንመልከተው። ችግሮችና ውጣ ውረዶች ከኛ በላይ አይደሉም። እኛ ከነዚህ ነገሮች በላይ፣ እነርሱ ደግሞ ከመርገጫችን ስር ናቸው። ወደ ኤፌሶን የተጻፈው መልእክት ከክርስቶስ ጋር በሰማያዊ ስፍራ እንደተቀመጥን ይነግረናል። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኤፌሶን 2 ከ5 እስከ 6። በአካል በዚህ ዓለም እያለሁ እንዴት ከክርስቶስ ጋር ልቀመጥ እችላለሁ ብለን እንጠይቅ ይሆናል። ይህ ስለ አካላዊ ማንነታችን ሳይሆን የሚናገረው ስለ መንፈሳዊ ስብዕናችን ነው። በመተላለፋችን ምክንያት በመንፈስ ሞተን ነበር። አሁን ግን በክርስቶስ በኩል ሕይወትን አግኝተን ተነስተን በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር አብረን ተቀምጠናል። አስከፊ ነገር ውስጥ ስንገባ በክርስቶስ ያገኘነውን ስፍራ አስታውሰን ለችግሩ ተጠያቂ ለሆነው ጠላት አሸናፊው ማን እንደሆነ እናሳየው። በሁኔታው ላይ የበላይነትን እንደምንቀዳጅ ስንገነዘብ ከጎጂ ስሜቶች መውጣት እንችላለን። ሐሳብ ለማንጸባረቅ የሚያግዙ ጥያቄዎች። 1. የገጠመኝን አንድ ጉዳይ፣ ችግር ወይም ውጣ ውረድ ያለበትን ሁኔታ ሳስብ እኔ በችግሩ ላይ ሙሉ ቁጥጥርና ኃላፊነት እንዳለኝ ነው የሚሰማኝ ወይስ ችግሩ ሊያዘግጠኝ እንደሆነ አድርጌ ነው የማስበው? 2. ሊያዘግጠኝ ሆኖ ከተሰማኝ ስፍራውን የምቀይረው እንዴት ነው? 3. በክርስቶስ ያለኝ መንፈሳዊ ስፍራ የት ነው? 4. ሰዎች አንድ ነገር እንዲያደርጉልኝ የምፈልግና እኔ የምፈልገውን ካላደረጉልኝ ወደ መበሳጨት የማዘነብል ነኝ? ራሴን ከሌሎች ጋር አስተያይቼ ስለ ራሴ መጥፎ ስሜት የሚሰማኝ አይነት ነኝ? ከእነዚህ ጥያቄዎች ለአንዱ የምሰጠው መልስ አዎን ከሆነ ትኩረቴን በተሳሳተ ስፍራ ላይ አድርጌያለሁ። 5. በሰዎች ላይ ትኩረት ማድረጌን እንዴት አቆማለሁ?
ሁኔታው እንዲቀየር እንዘዝ፣ የማጽኛ ቃልም እናውጅበት። ኢየሱስ ደቀ መዛሙርቱን
ወደ ማዶ እንሻገር
አላቸው። ማርቆስ 4:35። በራሳቸው ፈቃድ መሻገር አልሞከሩም ነበር። የጌታን ቃል ሰምተው ኢየሱስ ያላቸውን ለማድረግ ተነሱ። ያለ እክል እንደሚጓዙ ገምተው ያለ አንዳች ችግር ለመቅዘፍ አቅደው ነበር። ይሁን እንጂ የማርቆስ ወንጌል እንደሚያስረዳን ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። ማርቆስ 37። ይህ እክል አልባ ሳይሆን ይልቁንም አደገኛ ጉዞ ነበር። ከዚህ ውስጥ ልንቀስም የሚገባው የመጀመሪያው ትምህርት የእግዚአብሔርን ፈቃድ ማድረግ እክል እንደማይገጥመን ዋስትና ሊሆን አይችልም። ኢየሱስ ተኝቶ አብሯቸው እያለ ብዙ አማራጮች ሊሞክሩ ሲችሉ ኢየሱስን ያላስደሰተ እርምጃ ወሰዱ። ደቀ መዛሙርቱ ቀጥሎ ከተቀመጡት አማራጮች መካከል አንዱን ማድረግ ይችሉ ነበር። 1. እየሰጠመች የነበረችውን ታንኳ ትተው ወደ ባህር ውስጥ በመግባት እየዋኙ ወደ ምድር መድረስ። ይህ ጥሩ ምላሽ አይሆንም ነበር። ሁሉም ባህር ውስጥ ሊሞቱ ይችሉ ነበር። ከዚያ ውጪ ሙከራው ደቀ መዛሙርቱን ከፍጻሜያቸው ሊያደርሳቸው አይችልም ነበር። በዋና ችሎታቸው ሕይወታቸውን ሊያተርፉ ቢችሉ እንኳ ማዕበሉ እግዚአብሔር ካሰበላቸው አቅጣጫ ወደ ፈለገው ሌላ አቅጣጫ ሊወስዳቸው ይችል ነበር። በሚያሳዝን መልኩ ብዙ ሰዎች በጉዟቸው ነገሮች ጠንከር ሲሉባቸው ሁሉን እርግፍ አድርገው መተውን ይመርጣሉ። ይህ በሕይወታችን ውስጥ ከባድ ቀውስ በሚያደርሱ በተለይ በትምህርት፣ በስራ፣ በትዳር ወዘተ ዙሪያ በሚከሰቱ አስቸጋሪ ሁኔታዎች የሚስተዋል እውነታ ነው። 2. ውሃውን ከታንኳ ውስጥ በባልዲ እየቀዱ ወደ ውጭ ማፍሰስ። በዚህ መንገድ ውሃው ታንኳይቱን እንዳያጥለቀልቅ ማድረግ ስለማይችሉ ይህኛውን አይነት አማራጭ መከተል ወደ ድካምና እረፍት ማጣት ይመራል። የእግዚአብሔር ፈቃድ የሌለባቸው ሰዋዊ ጥረቶች ሁሉ ከንቱ ናቸው። ብዙ ያባክኑናል እንጂ ፍጻሜ ላይ አያደርሱንም። በስራ ይጠምዱናል እንጂ አንዳች ፍሬ አናገኝባቸውም። በችግሩ መሰረታዊ ምክንያት ላይ ካልሰራን ምልክቶቹ መከሰታቸው ይቀጥላል። በመሆኑም ይህ ምላሽ ችግሩን ሊፈታው አይችልም። 3. ኢየሱስን ከተኛበት መቀስቀስ። ደቀ መዛሙርቱ የነበራቸው መረዳት የመጀመሪያዎቹን ሁለት መፍትሄዎች ላለመምረጥ አስችሏቸው ነበር። ኢየሱስን ለመቀስቀስ ወሰኑ። ግን ደግሞ እሱ ለእነርሱ ጥበቃ ባለማድረጉ ወቀሱት። እግዚአብሔር አንድ ነገር እንድናደርግ ካዘዘን በኋላ በችግር ወይም ምቾት በማጣት ውስጥ ስንሆን ለእግዚአብሔር ተመሳሳይ ሁኔታ ምላሽ እንሰጣለን። ይህንን በደል አትመለከትም? ጸሎቴንስ አትሰማም? በእኔ ላይ ለሚደርሰው ነገር ደንታ የለህም? ይህ እንዲሆን እንዴት ትፈቅዳለህ? ለምን ለምን ለምን? የደቀ መዛሙርቱ ምላሽ ኢየሱስን አላስደሰተውም። በመሆኑ
እንዲህ የምትፈሩት ስለምን ነው? እንዴትስ እምነት የላችሁም?
አላቸው። ማርቆስ 4:40። ሮሮ በማሰማት የተሞሉ ጸሎቶች የአምላካችንን ሙሉ አቅም እንደማናውቅና በመንፈሳዊ እድገታችን እንዳልበሰልን ያመለክታሉ። 4. ነፋሱን ማዘዝ። ይህ አማራጭ ኢየሱስን ያስደስተው ነበር። በመጀመሪያ ደቀ መዛሙርቱ ኢየሱስ ቃል የገባውን ነገር እንደሚያደርግ ለማመናቸው ማሳያ ይሆን ነበር። ሁለተኛ፣ እግዚአብሔር የሰጣቸውን ራዕይ ለማስጨንገፍ የመጣባቸውን ጠላት መገሰጽ ምርጫቸው ቢሆን ኖሮ በክርስቶስ የጨበጡትን ስልጣን ማወቃቸውን ያሳይ ነበር። ልክ ኢየሱስ ነፋሱን አዞ ጸጥ እንዳሰኘው በሕይወታችን ወጀብ ሲገጥመን በትዕዛዝ ጸጥ እናድርገው። ነቅቶ ነፋሱን ገሰጸው፣ ባህሩንም
ዝም በል፣ ጸጥ በል
አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። ማርቆስ 4:39። ሁላችንም በሕይወታችን አስቸጋሪ ሁኔታዎች ውስጥ ስናልፍ መፍትሄ የሚሆኑ አማራጮች ከፊታችን ይቀርባሉ። ካሁን በኋላ ምን አይነት ምላሽ መስጠት አለብን? መልካም ማጽኛ ቃላትን እንናገር።
ሁኔታው እንዲቀየር ትዕዛዝ ከማውጣት በተጨማሪ የእግዚአብሔርን ቃል ድምፅ አውጥቶ መናገር ጠቃሚ መንፈሳዊ ልምምድ ነው። እንደየአስተዳደጋችን፣ እንደየባህላችን፣ እንደየትምህርታችን፣ እንደየልምዳችን ወይም እንደየሃይማኖታችን ራሳችንን አስመልክቶ የተነገሩንን በርካታ እውነት ያልሆኑ ነገሮች ስለተቀበልን አእምሯችን በእግዚአብሔር ቃል መሰረት መለወጥ ያስፈልገዋል። አእምሯችን
ከአሉታዊ ስሜቶች እንዲወጣ የምንመራው
አፋችንን ተጠቅመን ነው። መጽሐፈ ምሳሌ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ምሳሌ 18:21 ይላል። በሕይወታችን ላይ አዎንታዊ ንግግሮችን መናገር የስኬት፣ የብልጽግና፣ የደስታ፣ የብርታት፣ የጽናት፣ የድል ወዘተ ፍሬዎችን ያፈራል። ግን ደጋግመን ውድቀትን የምናወራና ራሳችንን በክስ አለንጋ የምንገርፍ ከሆነ በሕይወታችን እነዚሁኑ ነገሮች እናጭዳለን። ኢየሱስ በማርቆስ ወንጌል እንዲህ ብሏል።
እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ፣ ይሆንላችሁማል።
ማርቆስ 11 ከ23 እስከ 24። ልብ እንበል፣ ኢየሱስ በዚህ ክፍል ውስጥ ያለው ቢል በሚሉ ቃላት ውስጥ ስለመናገር በመግለጽ መናገር ምን ያህል አስፈላጊ እንደሆነ አሳይቶናል። በፊታችን የቆሙ በርካታ ተራሮች አሉ። የዕዳ፣ የትምህርት፣ የንግድ ወይም የቤተሰብ ችግሮች። ይሁን እንጂ ኢየሱስ እነዚህን ተራሮች ሊነቀሉና ወደ ባህር ሊጣሉ ይችላሉ ብሏል። ማድረግ የሚጠበቅብን የምንለውን ነገር ሳንጠራጠር የተናገርነውን እንደሆነ አድርገን በመቁጠር በተራሮቻችን ላይ መናገር ብቻ ነው። ከዚያም በቁጥጥራችን ስር ሆነው እናገኛቸዋለን። ልብ እንበል፣ መጀመሪያ እንመን፣ ቀጥለን እንውረስ። የእግዚአብሔርን ቃል በእምነት መናገር የሚያስጀምሩንን የተወሰኑ የማጽኛ ጸሎቶች ቀጥሎ አሰፍርላችኋለሁ። ስለ ማንነታችን መናገርና ማወጅ ያለብን የእምነት ቃላት። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ዮሐንስ 1 ከ12 እስከ 13። 1. ኢየሱስ ክርስቶስን ጌታዬና አዳኝ አድርጌ ተቀብዬዋለሁ። እኔ የእግዚአብሔር ልጅ ነኝ። የእግዚአብሔር ቤተሰብ አባል ነኝ። እግዚአብሔር አባቴ፣ እኔም ደግሞ ልጁ ነኝ። እግዚአብሔር አለ፣
ሰው በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ።
ዘፍጥረት 1:26።
2. እግዚአብሔር በመልኩና በምሳሌው ፈጥሮኛል። በተክለ ቁመናዬ እርሱን እመስላለሁ። እርሱ የፈጠረው ሁሉ መልካም በመሆኑ የእኔን አፈጣጠር በተመለከተ አንዳች ነቀፌታ አልናገርም። በምሳሌው መፈጠር ማለት ደግሞ ከእርሱ ጋር ተመሳሳይ የሆነ ባህሪና ማንነት አለኝ ማለት ነው። በመሆኑም ካሁን ጀምሮ እርሱ እንደሚያይ አያለሁ፣ እርሱ እንደሚያስብ አስባለሁ፣ እርሱ እንደሚናገር እናገራለሁ፣ እንዲሁም እርሱ እንደሚያደርግ አደርጋለሁ። እግዚአብሔር የፈጠረኝ በዚህ ዓለም ላይ እንድገዛ ነው። መሪ እንድሆን ፈጥሮኛል። ያ ማለት በቤተሰቤ፣ በቤተ ክርስቲያኔ፣ በስራዬ፣ በማህበረሰቤና በዓለም ላይ አዎንታዊ ተጽዕኖ እፈጥራለሁ ማለት ነው። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ሮሜ 8:19። 3. ፍጥረት ለችግሮቹ መፍትሄ እንድሰጥለት እኔን ይጠብቀኛል። ፍጥረት በዚህ ዓለም ውስጥ ብርሃን እንድሆን ይጠብቀኛል። ፍጥረት በጎ ተጽዕኖ እንዳሳድርበት ይጠብቀኛል። እግዚአብሔር እንዲህ ይላልና፣
ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
ኤርምያስ 29 ከ10 እስከ 11። 4. እግዚአብሔር ለሕይወቴ ዓላማ አለው። ዓላማውም እኔን ማበልጸግ እንጂ መጉዳት አይደለም። ለችግሮች መፍትሄ በመስጠት እበለጽጋለሁ። እርሱ እኔን የፈጠረኝ መፍትሄ እንዳመጣ ነው። እኔ ችግር ፈቺ ነኝ። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ማቴዎስ 5:16። 5.
በጨለማ ውስጥ ብርሃን እንድሆን እግዚአብሔር ፈጥሮኛል። አልደበቅም፣ አልፈራም። ራሴን ብቁ እንዳልሆንኩ አድርጌ አልቆጥርም። መብራት ሊደበቅ አይችልም። መልካም ስራዎችን እሰራለሁ፣ በሰማይ ያለው አባቴ ይከብርበታል። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ሮሜ 8:32። 6። እግዚአብሔር በእኔ አይናደድም። እግዚአብሔር ያለምንም ቅድመ ሁኔታ ወዶኛል። ሁልጊዜ ስለ እኔ የሚያስበው መልካም ነገርን ነው።
እርሱ
መልካም አባት ነው። የራሱን ልጅ ለመስጠት ካልሰሰተና እኔንም ከእርሱ ጋር ካስታረቀ ሌሎችን ነገሮች ለእኔ ለመስጠት ወደ ኋላ አይልም። ፈውስን አይነፍገኝም፣ ብልጽግናን አይነፍገኝም። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገኝን ሁሉ ሰጥቶኛል። ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ። ለእኔም የተሰጠው ጸጋው ከንቱ አልነበረም። ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። አንደኛ ቆሮንጦስ 15:10። 7። እኔ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። እስካሁን ያለኝን ስኬት፣ ወደፊትም የሚኖረኝ ውጤታማነትና ፍሬያማነት በእግዚአብሔር ጸጋ ነው። መልካም የሆኑና ልሰራቸው የምመኛቸውን ስራዎች እንዳከናውን የእግዚአብሔርን ጸጋ ተቀብያለሁ። የእግዚአብሔር ጸጋ ካሰብኩትና ከማልመው በላይ እንኳ እንዳከናውን ይረዳኛል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ 2:9። 8። በዚህ አይነቱ ዘመን የእግዚአብሔርን በጎነት ለሁሉም እንዳውጅ የተመረጥኩ ትውልድ ነኝ። ሌሎች ከእግዚአብሔር ጋር እንዲታረቁ አዋጅን የምነግር የልዑል ካህን ነኝ። የቅዱሱ መንግሥት የክርስቶስ አካል የሆነችው የቤተ ክርስቲያን አካል ነኝ። ልዩ ከሆኑት የራሱ ሕዝቦች መካከል አንዷ ነኝ። ጠቃሚ ሰው ነኝ። በጨለማ ላሉ የምሰጠው የሆነ መልካም ነገር በእኔ ዘንድ አለ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሁለተኛ ጢሞቴዎስ 1:7። 9። እግዚአብሔር የፍርሃት መንፈስ አልሰጠኝም። የፍርሃትን መንፈስ በኢየሱስ ስም አልቀበለውም። በጠላት ላይ ገጠመኞችን የምቀይርበት እግዚአብሔር የፈጠረኝን ያንን እኔን እንድሆን ኃይል ሰጥቶኛል። እግዚአብሔር እኔን እንደወደደኝ ሌሎችን እንድወድ ፍቅር ሰጥቶኛል። ጥሩ አእምሮ ሰጥቶኛል። አእምሮዬ በእግዚአብሔር ቃል መሰረት በጥራት ያስባል። ጥሩ፣ የሰላ፣ አዋቂና ብልህ አእምሮ አለኝ። ከእንግዲህ ውስንነት አያገኘኝም። ከእንግዲህ የበታችነት ስሜት አያጠቃኝም። ከእንግዲህ ማመንታት የለም። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ። ዕብራውያን 4:11። 10። ኢየሱስ ክርስቶስ በፈጸመው ሥራ ወደ ረፍቴ እገባለሁ። ጻድቅ ለመሆን አልለፋም፣ ምክንያቱም በክርስቶስ በኩል ጸድቄአለሁ። እግዚአብሔር እንዲወደኝና እንዲቀበለኝ አልለፋም፣ እርሱ ቀድሞውንም ያንን አድርጓል። የማደርገውን በሙሉ ከተፈጸመው የክርስቶስ ሥራ እጀምራለሁ። ጭንቀት የለብኝም። ከእረፍት እጀምራለሁ። በዚህ ምድር ላይ ያለብኝን ኃላፊነት ለመወጣት የሚያስችለኝን ከእግዚአብሔር የተለቀቀ ጸጋ እቀበላለሁ። በሙያው ስልጡን የሆነን ሰው አይተሃልን? በነገስታት ዘንድ ባለሟል ይሆናል፣ አልባሌ ሰዎችን አያገለግልም። ምሳሌ 22:29፣ 11። ልዩ ችሎታን ክህሎትንና ተሰጥኦን ከእግዚአብሔር ወስጃለሁ። እግዚአብሔር 5 ዓሣና 2 እንጀራ አብዝቶ 5,000 ሰዎችን እንደመገበ እኔ እነዚህን ስጠቀምባቸው እርሱ ደግሞ ለበርካታ ሰዎች ጥቅም እንዲሰጡ አድርጎ ያበዛቸዋል። ለእኔ የተሰጡኝ ችሎታዎች ከፍ ባለ ስፍራ የሥራ ዕድል ያስገኙልኛል። ሐሳብ ለማንጸባረቅ የሚያግዙ ጥያቄዎች። 1. አስቸጋሪ ሁኔታ ሲገጥመኝ ምን ምን አማራጮች አሉኝ? 2. አንድ ሁኔታ እንዲቀየር በምናዝበት ጊዜ እግዚአብሔር የሚደሰተው ለምንድን ነው? 3. ማጽኛ ቃላትን በእምነት የመናገር ጥቅሙ ምንድን ነው? 4. ከእኔ ሁኔታ ጋር የሚሄዱ የመጽሐፍ ቅዱስ ጥቅሶችንና የእምነት ቃላትን በዝርዝር ላስፍር። ይቀጥላል።